በየትም ቦታ ላይ እግዚአብሔር ሕዝብ አለው። ታምናላችሁ? ሙስሊም ውስጥ እግዚአብሔር ሕዝብ አለው። ሁሉ ቦታ ላይ እግዚአብሔር ሕዝብ አለው። በተለይ በዚህ ዘመን የሚያሳስበኝና እግዚአብሔር የሚያስጸልየኝ፣ በጓዳ የሚያስጮኸኝ ነገር ይሄ ነው። በቃ ትውልዳችን፣ አሁን ላይ ያለው ትውልድ ወጣቱን ሊበላ ሊያስቀር ያልተሰለፈ ያልተዘረጋ የጠላት አሰራር የለም። ታውቁታላችሁ። በተለያየ መልኩ፣ በተለያየ ቅርጽና ይዘት፣ በተለያየ መንገድ ትውልዱ እግዚአብሔርን እንዳያውቅ በቃ ወጥመድ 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 አስቀምጧል ጠላት። የተለያየን ወጥመድ በሞባይል በሉ፣ በተለያየ በ social media ው በሉ፣ ቁጭ ብሎ እየሆነ ያለው ነገር ምናልባት ቲክቶክ የሚባለውን፣ ዩቱብ የሚባለው ምናምን ስታዩ ዝም ብላችሁ ስቃችሁ የምታልፉት ሁኔታ አይደለም። እኔ ግን በቃ ምጥ ነው ያለኝ ዛሬ። በኢየሱስ ስም እንውለዳቸው። ገብቷችኋል? አንዳንዶች እየገባችሁ ነው። አምጠን እንወልዳቸዋል። በዚህች ቤተ ክርስቲያን እድሉን ከሰጠኝ እግዚአብሔር ዛሬ ከመጣን ይህን እናደርጋለን። በጌታ በኢየሱስ ስም የእግዚአብሔር ምሕረት ይብዛ። እግዚአብሔር ምሕረት ያድርግልን። ድሮ ድሮ እኛ ከመምጣታችን በፊት የሚፈልጉት የነበረ፣ በዛ ጊዜ የነበሩ ክርስቲያኖች በቃ ብዙ ክርስቲያን እንዲበዛ ነው፣ እንዲመጣ፣ ሰው ሁሉ በቃ እንዲመጣ፣ ከስደት እንዲያመልጡ ነው። ያኔ ስደት ስለነበረ በቃ ስደት እንዲቀር፣ ሁሉም ሰው ኢየሱስን እንዲያውቀው ነው እንጂ ኢየሱስ ደግሞ ሕዝቡን ቢያመጣው ምን ማድረግ እንዳለባቸው አያውቁም ነበር። አሁን ላይ ደግሞ ያለው መሀል ላይ የመጣው ደግሞ በጣም አስቸጋሪ ነው። መጣ፣ ህዝቡ እንዴት manage እንደሚያደርጉ ግን ብዙዎች የሚያውቁ አልመሰለኝም። እኔ እንግዲህ የሚረዳውን ነው የምነግራችሁ፣ የሚያስረዳኝ። ዛሬ እንግዳውስ manage ማድረግ የሚችል ትውልድ እግዚአብሔር ያስነሳልን። ጊዜውን እየሰለሉ፣ ጊዜውን እያዩ፣ በመንፈስ እየተረዱ ህዝቡን የሚመሩ በኢየሱስ ስም በዚህ እውነት እግዚአብሔር ይሙላ ወንድሜ። ህዝቡን ወደ እግዚአብሔር የሚያደርሱ፣ የሚሞሉ፣ እግዚአብሔርን የሚያሳዩ፣ ትርኪ ምርኪን የሚያስጥል የእግዚአብሔር ክብርን የሚያሳዩ እግዚአብሔር ያስነሳልን። ከጉባኤው እናቶችን ያስነሳልን፣ እህቶችን ያስነሳልን፣ ወጣቶችን ያስነሳልን። ግብረ ሰዶሙ ብትሉ፣ እንደገና እሱ አልበቃ ብሎ ደግሞ ይሄ transgender ምናምን የሚባለው የተለያየ አይነት ነገር መጥቷል። ዛሬ ግን በእውነት እግዚአብሔር ከዚህ ካመጣኝ ሸፈንኳችሁ በደሙ። እግዚአብሔር ያስመልጣችሁ ዛሬ በደሙ። ዘራችሁን ያስመልጥ ዛሬ። ዘራችሁን አልፎ ይስጠን ጌታ ዛሬ። ያየሁት ብዙ ጊዜ እዚህ ጋር እንደዚህ ነገ ሁለት መኪና ሶስት መኪና ትገዛለህ የሚል ነው። ዛሬ መኪና እንድታይ አይፈቅድም እግዚአብሔር። የሆነ ብር ወርቅ እንድታይ አይፈልግም እግዚአብሔር። ከብር ወርቅ በላይ የሆነውን ኢየሱስን ግን እዩት ባካችሁ። ዛሬ የሚያይ ዓይን ይክፈትላችሁ። ብዙዎች መኪና ታገኛላችሁ ተብለው ስለ መኪና እየጸለዩ ከጌታ ተለያይተዋል። እውነት ውሸት? ብዙዎች ባል ይፈልጋሉ፣ ብዙዎች ሚስት ይፈልጋሉ። ፈጣሪሽ ባልሽ ነው ይላል። እኔ እኮ single ሴት ነኝ፣ እድሜ ልኬን የኖርኩት ምሳሌ የውሸቴን አይደለም። ወደ ጌታ መጥቼ ያው single ሆኜ ነው ያለሁት። ግን ባል እንዳላት በቃ ደስ የምትሰኝ ሴት ነኝ። ክብር ለጌታ። ሕያው ምስክር በፊታቸው አቁሟል። ደስ ይላል ነው። የትኛውን ይተንበይላችሁ የሆነ ነገር ሽሮ በርበሬ እንበላለን። እውነቴን ነው የምላችሁ። እግዚአብሔር ምንም አላሳጣኝም። እኔ ስራም የለኝም፣ ስራዬም እግዚአብሔር ነው። ግን እውነቱን ልንገራችሁ ዛሬ ይሁንላችሁ፣ ባካችሁ ይሁንላችሁ። ዛሬ እግዚአብሔር ይሄን size ይስጠን ዛሬ። ስለዚህ ዛሬ አምልጡ፣ ባካችሁ አምልጡ። ወንድሞቼ፣ እህቶቼ፣ ልጆቼ አምልጡ። ይበቃል። አይበቃም? ኧረ ይበቃል። እግዚአብሔር የተጸየፈውን የምትጸየፉ ያድርጋችሁ እግዚአብሔር። እውነት ይሄ እኛ ሁሉ እያለን በምድሪቱ ላይ ያለው ነገር አያሳዝናችሁም? ስለዚህ እግዚአብሔር ፈጥኖ ይምጣ እንጂ። ኧረ እንደው በፍጹም ባካችሁ አትመቻችሁ። ይምጣ ፈጥኖ። ምን ምህረት ያርግልን፣ ይቅር ይበለን። እግዚአብሔር ትውልዳችንን ይስጠን። የትውልዱን አመለካከት አይን እግዚአብሔር አይኑን ይግጠምለት። የእግዚአብሔር አይን ይገጠምለት። እግዚአብሔር የሚያየውን የሚያይ ትውልድ ያድርገው። እግዚአብሔር ከሳትንበት ይመልሰን። እባክህ መልሰን፣ እግዚአብሔር እባክህ አድነን፣ አድነን። ዛሬ ካመጣኸኝ ካቆምከኝ አይቀር እግዚአብሔር በእውነት በእውነት ጠርተኸኝ ቢሆን በእውነት እግዚአብሔር ሆይ ዛሬ እለምንሃለሁ። ይህንን ትውልድ ማስመለጥ እፈልጋለሁ። ማስመለጥ እፈልጋለሁ።
የሚታየው፣ የሚሰማው፣ የሚዳስሰው ትልልቁ ሰው ሳይቀር የተሸነፈበት በጣም በጣም ቆሻሻ የሆነ ነገር በምድሪቱ ላይ የወረደበት ነው። ዛሬ በጸሎት እንጠርገዋለን። አቤቱ እንጠርገዋለን። ዱር በእሳት እንደሚቃጠል በኢየሱስ ስም ይህ መንፈስ ይቃጠል። ይሄ ክፉ መንፈስ ይቃጠል። ቤት በመጥረጊያ እንደሚጠረግ ዛሬ የተጠረገ ይሁን። ከእያንዳንዳችን ላይ የተጠረገ ይሁን። ከምድራችን ላይ የተጠረገ ይሁን። በኢየሱስ ስም እጠርጋለሁ። ይጠረግ፣ ይጠረግ። አባ እባክህ ይጠረግ። በቃ በለን። ምን እያደረግን እንዳለን እንኳን የማናስተውልበት ጊዜ ደርሰናል። ዛሬ አይኖቻችንን ክፈት እግዚአብሔር። ዛሬ አይኑ የተከፈተ ትውልድ ከዚህ አሁን ይገኝ። እሳት የሚለብስ ትውልድ፣ ሁሉን የሚንቅ ትውልድ፣ አንተን ያየ ትውልድ ድንገት የአይን መከፈት ይሁን እግዚአብሔር። ይነሱ ከዚህ ቤተ ክርስቲያን። ምድሪቱን ጌታ ሆይ፣ ምድሪቱን የሚሞሉ ጌታ ሆይ ትውልድ እባክህ አሳልፈህ ስጠው፣ ለወንድ አሳልፈህ ስጠው። ተራ ነገር ሰልችቶናል። አልቆረጥ ያለ ነገር ይቆረጥ። አልነሳ ያለ ነገር ዛሬ ይነሳ። በጌታ በኢየሱስ ስም አልነሳ አልነቀል ያለ ይነቀል። ያስጨነቃችሁ የከበደባችሁ ነገር በሙሉ ዛሬ በእግዚአብሔር ኃይል ይነሳ።